ወይ ጉድ ወይ ጉድ! ጭራሽ የዛሬውም ድብድብ አለበት። አረ ተው ተው፣ ግን ተው። ቢያንስ እንኳን ለ audience፣ ለሚወዳችሁ audience ስትሉ ብሩኬና ሀይሚ ታረቁ እንዴ! አልበዛም እንዴ? በዚህ ልክ ግን እኮ ንቀት ነው የሚያስመስለው። እኔ በጣም ነው ዛሬ የተበሳጩት በዛሬው ቪዲዮ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታይ፣ ሰላማችሁ ይብዛልኝ በያላችሁበት። የእኔ ውድ ቤተሰቦች like፣ share ማድረግ አይረሳ። ሀሳብ አስተያየት ካላችሁ ደግሞ እንደፈለጋችሁ መስጠት ትችላላችሁ። እኔ ደግሞ የተሰማኝንና ያየሁትን ከባለፈው ጋራ አያይዤ ነው ዛሬ በዛሬው ቪዲዮ የማወራው ማለት ነው። እንግዲህ ቅዱሴ ዛሬ mic ይዞ ለመጀመሪያ ጊዜ በሀይምዬ ቤት ሰላም ብሎ ጀምሯል ማለት ነው። ሰላም አተናል፣ እኛ ብቻችንን መሆን አለብን፣ ከዚህ በኋላ ለፍቅራችን ስንል እኔና ሀይሚ ከአገር መውጣት አለብን እያለ ነው ቅዱስ ማለት ነው። ወይ ጉድ ወይ ጉድ ወይ ጉድ! ይሄ ጥያቄ ለሀይሚ ነው እንግዲህ የሚቀርብላት። ሀይሚ ምንም የምታውቀው ነገር የለም። ይሄ ሊሆን የቻለበት ምክንያት ምንድን ነው? እንግዲህ ብሩኬም ያችም ሊንዳም ሰላም አልሰጧቸውም፣ እየጨቀጨቋቸው ስለሆነ፣ ስለዚህ እነሱ ደግሞ ሰላም መሆን ነው የምንፈልገው፣ ይሄንን ሰላም የምናገኘው ደግሞ አገር ጥለን ስንሄድ ነው፣ አገር ጥለን መሄድ አለብን እያለ ነው እንግዲህ። ሀይሚዬ መጣች፣ ሀሳቡን ነገራት እንደ ሀሳብ። ነገር ግን ሀይሚ ብልህ ሴት ናት፣ ቶሎ የምትወስን አይደለችም። እንደምታውቁት ሁሉን ነገር ነገራት። እዚህ ሆነን እኔና አንቺ ሰላም አላገኝንም፣ ስለዚህ አገር ጥለን መሄድ አለብን እና በሰላም እንኑር የሚለውን ጥያቄ ጠየቃት። ሀይሚዬ ደግሞ እኔ ብዙ ነገር ጥዬ ነው የምሄደው እኮ እዚህ፣ so ሊሆን አይችልም፣ ይሄ እንዲህ እንዴት ድንገትም ልወስን የምችለው ነገር አይደለም አለችው ለቅዱስ። ቅዱስ ደግሞ ያው ላንመለስም እንችላለን፣ እዛው ነው የምንኖረው ምናምን ነገር፣ ይሄንን ሀሳብም ብሩኬ ማወቅ አለበት፣ ቻው ማለት አለብሽ፣ ለሱም መንገር አለብን። እኔ በጣም ከዚህ ድርጊትና ከዚህ ነገር ያናደደኝ ነገር ምንድነው ታውቃላችሁ? ትናንትና ላይ ብሩኬ ተጠርቶ ለሊንዳ ሲሆን እንደዚህ ጓገጭ አላለምም፣ እንደዚህም ያዙ ይልቀቁኝም አላለም። ዛሬ ግን በጣም ላይ ያዙ ይልቀቁኝ አለ እስከ ድብድብ ድረስ። ይሄ ልጅ ምን አደረገ? ቅዱስ ምን አደረገ? ምንም እኮ ያደረገው ነገር የለም። እዚህ ሆነን እኛን ስታዩን የምትናደዱ ከሆነ ሰላም እንዲሰጣችሁ እስቲ ከእናንተ እንራቅ። ይሄንንም ቅዱስና ሀይሚ ተመካክረው ነው ብሩኬ ምን ይላል የሚለውን ነገር ለመፈተን ነው። ግን በባለፈው ለታ ሊንዳ ይቅርታ እንድጠይቀው ምናምን ነገር ገና ብሩኬ ሲመጣ ጥምጥም ነው ያለችው አይደለ? ብሩኬ ላይ ብሩኬ ምንም አላለም። ልክ በረዶ ሰውነቱ ላይ እንደተደፋበት ሰው ቅዝቅዝ ነው ያለው በአንድ ጊዜ ማለት ነው። So ዛሬ ምን ሆነ ነው እንደዚህ ያዙ ይልቀቁኝ የምትለው? ልጅቷ ስላልመጣች መሆን አለበት ብሩኬ እንጂ እውነት የሆነ የሀይሚ መሄድ አበሳይቶ ምናምን አይደለም። ለምን አንተ የሰራው ስራ እኮ የትናንትናው እኮ over እኮ ያበሳጫል፣ ያናድዳል። ሊንዳ መታ ሄዳ ተጠመጠመችብክ። ከዛም አልፎ ደግሞ መጨረሻ አካባቢ ቪዲዮ መዝጊያ ላይ ተቃቅፋችሁ ነበረ ምናምን ነገር። እሷ ትናንትና ላይ አፍቅሬሃለሁ ብላክ ዛሬ ላይ ፍቅሩ ወጥቶልኛል እንደ best friend እንቀጥል አብራ ስትልክ አምናሃት ነው ማለት ነው። በአንድ ጊዜ ፍቅር በአንድ ጊዜ የሚተው እኮ አይደለም። ፍቅር በአንድ ጊዜ እውነት ፍቅር ይዟት ቢሆን በአንድ ጊዜ ፍቅር ምንድን ነው ይሄ? ጉንፋን ነው እንዴ? አረ ጉንፋን እንኳን በአንድ ጊዜ አይተውም። የሆነ ለቀቀኝ ስትሉ እንደገና የሚያገረሽ ነገር አለ። እና ፍቅር ልክ እንደ ጉንፋን ነው። ለቀቀኝ ስትሉ የሚያገረሽ ሰዓት አለ። ያንን ያፈቀራችሁትን ሰው ስታዩ፣ በተለይ ከሌላ ሴት ጋር ስታዩ ትቀናላችሁ ምናምን ነገር፣ ትዝታ ይደራረብባችኋል ምናምን። እቃቃ ጨዋታ ነው እንደምትጫወቱት። እና ብሩኬ አንተም ባለፈው የሰራው ስራ ለሀይሚ እንደዚህ ያዙኝ ልቀቁኝ አላስባላትም። እምቅ አድርጋ ተሰብራ የኔ እናት ብሶቷን፣ ጭንቀቷን፣ የሆነ ህመሟን እምቅ አድርጋ ልክ እንዳልተከፋ ሰው ውስጧ ተከፍቶ ውስጧ ደምቶ ላይዋ ፈገግ እያለ ያሳለፈችው ጊዜ ብዙ ጊዜያቶች አሉ። አንተ ግን ቅዱስ ዛሬ እንደ ሀሳብ እንኳን እኛ ሀገር ልንሄድ ጥለን ልንሄድ ነው፣ ቻው ልንልህ ነው የጠራንክ ምናምን ነገር ብሎ ሲያናግርክ በስነ ስርዓት ማናገር አልፈለግክም። ወደ ድብድብ ነው የተቀየርከው። ብሩኬ አንዳንድ ጊዜ እኔ የምሰራቸው ስህተቶች ለሀይሚ ያናድዳቸዋል አያናድዳቸውም የሚሉትንም ሚዛናዊ አድርገክ ለራስክ ፍርድ መስጠት አለብክ። ሰውን ከምትደባደብ ይሄ ልጅ ምንም ያጠፋው ነገር የለም። እጅህን ከመሰንዘር በፊት እኔም እኮ የሰውን ልብ አሳምም ያለሁኝ እኔም ስህተት አለብኝ ይገባኛል። ዛሬ ሀይሚ እኮ ጥላኝ ብትሄድ በራሴ ስህተት ነው፣ እኔ ያደረግኳቸው ስህተቶችስ ብለክ ለራስክ እንኳን ፍትህ የማሰጥ ሰው ነክ። ኧረ ብሩኬ በጣም ይደብራል። የምሬን ነው። ለድብድብ፣ ለመጨቃጨቅ፣ ለእንትን ምናምን ነገር አሁን እኮ ሀይሚንም እኮ ገፍትረሃታል። ለሀይሚ ፍቅር የለ፣ ክብር እንደሌለ፣ ፍቅር እንደሌለ ነው የሚያሳየው። በእርግጥ ሀይሚን የምትወዳት ቢሆን ኖሮ ለምን ትጠሩኛላችሁ ታዲያ እኔ አባቷ ነኝ እንዴ? እኔ ነኝ እንዲ ለእሷ የምፈቅደው ምናምን ከምትል ይልቅ ለምን ርቀሽን ትሄጃለሽ ሀይሚ? ለምን አስፈለገ? ነገሮቹን ብናስተካክል አይሻልም? ተይ ለውሳኔ ቸኮልሽ። ተይ ግን ብዙ ያሳለፍናቸው ጊዜያቶች አሉ እኔና አንቺ። ቢያንስ እንኳን አምነህ መቃበልክ ከብሩኬ ከቅዱሴ ጋራ ፍቅር መጀመሯን አምነህ መቃበልክ ለእኛ ለአብዛኞቻችን አስገርሞናል። ምክንያቱም ሀይሚን ትንሽ ነው የምታውቃት፣ የዛን ያክል አታውቃትም። አውቃታለሁ ትላለህ ብሩኬ፣ አታውቃትም። እና ይሄ ሁሉ ፈተና ነው ለአንተ እየደረገ ያለው እንደተረዳ ነው። ነገር ግን ከድብድብ ይልቅ ችግርን በንግግር መፍታት ይሻላል። ሀይሚ መደባደብ እኮ አቅቷት አይደለም። ነገር ግን ጥበበኛ ሴት ስለሆነች ነው፣ ችግርን በንግግር መፍታት ስለምትችል ነው እንጂ እጇን አንስታ መደባደብ አቅቷት አይደለም። ልደባደብ ብትል እንደ ሴት ከሴቷ ጋራ፣ ነገር ግን አሌለ እሷ በንግግር ስለምታምን ነው። አንተ ግን ሁል ጊዜ የሰውን ልብ ማድማት እንጂ የምታውቀው ይሆን አሌለ አንተ እኔ አላቅም። እኔ እንጃ። እኔ ማለት የሆነ ነገር ስናገር ምንም እኮ መፍትሄ የለውም። እኔ እኮ ዝም ብዬ እኮ ነው የምለፈልፈው እንደ እብድ። የምሬን ነው። የሚሰማን እኮ ሰው የለም ቤተሰብ። አሁን እኮ የሚሰማን ሰው የለም። ዝም ብሎ ክፉ ተናጋሪ እኮ አደረጉን እነዚህ ልጆች። ለምንድን ነው ክፉ ተናጋሪ የምታስብሉን ግን እናንተ ልጆች? ለምንድን ነው እንደ ትልቅ ሰው የማታስቡት? ቁጭ ብላችሁ በጣም ይደብራል በዚህ ልክ እንዴ። እኛ እኮ ሀይሚ እኮ ከቅዱሴ ጋር ስትሆን እንደምታምር እንደምትደምቅ አየን እኮ አየን፣ ደምቃ አየን። ቅዱስ የኔ ጥበበኛ በንግግር ማመን የሚችል ማለት ነው፣ ነገሮቹን በንግግር መፍታት የሚችል ነገር ግን ብሩኬ ግን አሁን ይሄ ልጅ ተጎድቶ ይሁን ምኑን መቶት እንደሆነ አስቡ እንግዲህ። አላየንም፣ ቪዲዮ ተቆረጠ። የፈጣሪ አለ።